ኢትዮጵያ እንዴት ዳግም ትሰልጥን? የመጨረሻው መፍትሄ ከሄኖክ ገረመው። የመጨረሻው መፍትሄ እንደ መነሻ በዚህ ጥናታዊ ጽሑፍ ያቀረብኩት ኢትዮጵያን ከዘርፈ ብዙ ችግሮቿ የሚያወጣት የመፍትሄ ሐሳብ ከዚህ በፊት ያልተባለ አይደለም። የዚህ ጽሑፍ ዋነኛ ዓላማ ይህንን በተለያዩ ግለሰቦችና ሚዲያ አካላት እንደ ዘበት እየተጠቀሰ ያለውን የመፍትሄ ሐሳብ የተለያዩ ምሳሌዎችና ማስረጃዎችን በማቅረብ እንዴት በስፋትና በጥልቀት ስራ ላይ አውሎ ውጤት ማምጣት እንደሚቻል ማመላከትና ለተፈጻሚነቱ መታገል ነው። እንደሚታወቀው ለችግሮች መፍትሄ ከመጠቆም በፊት ችግሮቹን በደንብ መረዳት ያስፈልጋል። ችግሮቻችን ደግሞ በበቂ ሁኔታ ምን እንደሆኑ፣ እንዴት እንደተፈጠሩ፣ ሄደው ሄደው ምን እንደሚያስከትሉ በተለያዩ ሚዲያዎች አማካኝነት በስፋትና በጥልቀት አውቀናል። አሁንም እያየናቸው እየሰማናቸው ነው። ስለዚህ አሁን የበለጠ ጊዜያችንን መፍትሄውን ስራ ላይ በመዋል ማሳለፍ ይኖርብናል። ከዚህ ቀደም ባሉ ጊዜያት ከ40ም ከ30ም ከ10 ዓመታትም በፊት ወደኋላ ሄደን ስንፈትሽ ለዚህ ዘርፈ ብዙ ለሆነ የሀገራችን ችግር የተለያዩ የምጣኔ ሀብት ባለሙያዎችና ፖለቲከኞች በመጽሐፍታቸውም ሆነ በየኮንፈረንሱ የሚያስቀምጧቸው የመፍትሄ ሀሳቦች አሉ። ለምሳሌ ግብርና ተኮር ልማት፣ የውጭ ኢንቨስትመንት መሳብ፣ የተለያዩ ፖሊሲዎችን መፈተሽና ለፈጣን እድገት አመቺ እንዲሆኑ አድርጎ መቅረጽ፣ ትምህርት ማስፋፋት፣ ንግድ ዘርፉን ማሳለጥ፣ ተቋማዊ ለውጥ በቅንፍ ውስጥ institutional reform እና የመሳሰሉት። ታዲያ ለምንድን ነው ይህ ሁሉ ጥናትና ጥረት አሁን ድረስ ትልልቅ ችግሮቻችንን ያልቀረፉት? ችግሩ ከምሁራኑ ነው? ከመንግስት ነው? ከማህበረሰቡ ነው? ወይስ ከጽንሰ ሐሳቡ ነው? በርካታ ወንዞችና መታረስ የሚችሉ ለም መሬቶች እያሉን በምግብ እንኳን ራሳችንን አልቻልንም። መንግስታትም ተቀያይረዋል፣ ፖሊሲዎችም ተቀያይረዋል። አሁንም ችግሮቻችን ተስፋ ባለው መልኩ እየተቀረፉ አይደለም። ለወደፊቱስ ምን የተለየ ነገር እያደረግን ነው? ምንም። እና ተመሳሳይ ንግግሮች እየሰሙ ባዶ ሆድ ማደር፣ መጎሳቆል፣ መናጠቅ፣ መሰደድ ሊቀጥል ነው። ስለዚህ ምንድን ነው የሚሻለው? እንዴትና መቼ ነው መፍትሄዎቻችን ፍሬ ማፍራት የሚጀምሩት? ይህ ጽሑፍ መፍትሄውን የመጨረሻው መፍትሄን ከነአፈጻጸሙ ይዞ ቀርቧል። በቅድሚያ የዚህ ጽሑፍን አካሄድ ለማስጨበጥ እስቲ አንድ ምናባዊ ፖለቲከኛና የምጣኔ ባለሀብት ባለሙያ ለሚጠየቀው ጥያቄዎች የሚሰጣቸውን መልሶች እናጤን። ጠያቂ፦ ከዚህ ቀደም ይመስለኛል ከ25 እና 30 ዓመታት በፊት እርስዎን ጨምሮ ሌሎችም የቀመራችኋቸው የኢኮኖሚ ማሻሻያ ፕሮግራሞች ሀገሪቷ ላይ ይሄ ነው የሚባል መፍትሄ አላመጣም። ለምንድን ነው ይላሉ። ባለሙያው፣ ይሄ ፕሮግራማችሁ ላይ ያለ ስህተት ሳይሆን እታች ያለው የመንግስት መዋቅር በተገቢው መንገድ ስላላስኬደው ነው። ለምንድን ነው ታች ያለው መዋቅር በተገቢው መንገድ ያላስኬደው? ጠየቀ ጠያቂው። የአቅም ማነስና የተነሳሽነት ችግር እንዳለ ነው የተገመገመው። በተጨማሪም አርሶ አደሩና አርብቶ አደሩ በተቀመጠለት አቅጣጫ የመጓዝ ችግር አለ። ጠያቂ፣ ለምንድን ነው ታችኛው መዋቅር ላይ ያለው ሰራተኛ ተነሳሽነት ያጣው እና አቅም ያነሰው? ለምንድን ነው አርሶ አደሩና አርብቶ አደሩ የተነገረውን የማይፈጽመው? ባለሙያ፣ ሰራተኛው በቂ ስልጠና ስላላገኘ ነው። ተነሳሽነት ማጣቱ ደግሞ ከደሞዝና አበል ማነስ ጋር ሊያያዝ ይችላል። ገበሬው ላይ ደግሞ የአስተሳሰብ ችግር ወይም የንቃተ ሕሊና ማነስ በመኖሩ ነው። ጠያቂ፣ ስለዚህ ታች ያለውን ሰራተኛ በቂ ስልጠናና በቂ ደሞዝ ስላልሰጣችሁትና ገበሬውም ላይ የአስተሳሰብ ለውጥ ስራ ቀድሞውኑ ስላልሰራችሁ ወይም ይሄ በቅድሚያ እንዲደረግ ለመንግስት ኃላፊዎች ስላላስገነዘባችሁ ኢኮኖሚያችን በተለይ የግብርና ምርታማነታችን ሊያድግ አይችልም ማለት ነው። ባለሙያ፣ ምን አንድ ጥያቄ ላይ ችክ አልክ፣ ሌላ ጥያቄ የለህም እንዴ? አሉ።
ጠያቂ፣ ከብዙ ጥያቄ ይልቅ አንዱን ጥያቄ በደንብ ይዤ ችግራችንን ስሩን ለመያዝ ነው ጌታዬ አሉ። ባለሙያ፣ እንግዲህ የአገሪቱ አቅም አይፈቅድም። ምን ማድረግ እንችላለን? ገበሬውም ከጥንት ጀምሮ የያዘውን አሰራርም ሆነ ኋላ ቀር ባህል አለቅ አለ። ጠያቂ፣ እሺ ታዲያ ምን እናርግ? አገሪቱ አቅም እንዲኖራት ገበሬውንስ እንዴት ከኋላ ቀር ልማዱ እናላቀው? ባለሙያ፣ ነገርኩ እኮ፣ እኛ ሀገሪቱን አቅም ለመገንባት ስንት ጥናት አድርገን የኢኮኖሚ ማሻሻያ ፕሮግራም ነድፈን አስረከብን። ጠያቂ፣ አዎ ጌታዬ ነግረውኛል። የት አለ አቅሙ የተገነባው ታዲያ? አገሪቷም አቅም ከሌላት ገበሬውም ከቆየ ልማዱ የማይላቀቅ ከሆነ ለምንድን ነው የኢኮኖሚ ማሻሻያ ገለመሌ እያላችሁ በማይሰራ ነገር ለዘመናት የምታደነቁሩ? መጀመሪያ ማህበረሰባችንን ከጎታች ኋላቀር ባህል ማላቀቅ፣ የአስተሳሰብ ለውጥ ማካሄድ፣ ማንቃት እና ከዚያ መቀጠል ሲገባ። ባለሙያ፣ እና ይሄን ለምን አንተ አታረገውም ነበር ታዲያ? የሰው ስራ መፈትፈትና ስራ መስራት የተለያዩ ናቸው። ቻው። ጠያቂ፣ ልክ ኖት ጌታዬ፣ የእኔ ስራ የሰው ስራን ፈትፍቶ እውነትን ማውጣት ነው። የእርስዎ ስራ ውጤት የማያመጣ ፕሮግራም ምስኪኑ ማህበረሰብ ላይ መጫን እ? ጥያቄና መልሱ ተቋረጠ። የምሁሩ የመፍትሄ ፕሮግራም ስራ ላይ መዋልና ፍሬ ማፍራትም እንዳልቻለ አይተናል። እስቲ በዚህ ጽሑፍ አራት ምዕራፎች ውስጥ መፍትሄውንና አፈጻጸሙን እንመልከት። የመጀመሪያውና ዋነኛው ምዕራፍ በርዕሰ ጉዳዩ ላይ ስምንት ጥያቄዎችን በማንሳት አጠር አጠር ግን ጥብስቅ አድርጎ ይመልሳል። ሁለተኛው ምዕራፍ ላይ የመፍትሄ ሀሳቡ ስራ ላይ መዋል አጣዳፊነትን ያያል። ምዕራፍ 3 ላይ ዝርዝር ማብራሪያና ትንታኔ የሚያስፈልጋቸው የተለያዩ ምልከታዎችና ጽንሰ ሀሳቦች ቀርበዋል። በአራተኛው ደግሞ ለስብዕና ግንባታና አስተሳሰብ ለውጥ ስራ እንደ ምሳሌ የሚሆኑ ማሳያዎችና ልቦለዳዊ ታሪኮች በጽሁፍና በፊልም መልክ ከነ ዓላማቸው አባሪ ሆነው ቀርበዋል። ይህን academic procedures ን በስሱ የተከተለ ጥናታዊ ጽሑፍ ለማቅረብ የተጠቀምኩት methodology ችግሩን እና መፍትሄውን ለረጅም ጊዜ በማሰላሰል፣ ማስታወሻ በመያዝ፣ የሀገራችንን ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ጉዳዮችን በአትኩሮት በመከታተል፣ ከ40ና 50 ዓመታት በፊት ልክ እንደኛው ሀገር በጣም ኋላ ቀር የነበሩ አሁን ግን ካደጉት ሀገራት ተርታ የተሰለፉ ሀገራትን የእድገት ጉዞ በመመርመር፣ ዘጋቢ ፊልሞችን በመመልከት፣ በምልከታ ወይም observation ለስራ፣ ለትምህርት ወይ ለጉብኝት በሄድኩባቸው በርከት ያሉ ሀገራት በአውሮፓ፣ ኤዥያ፣ አፍሪካ፣ ገልፍ እና መካከለኛው ምስራቅ እንዲሁም በሰሜን አሜሪካ ያስተዋልኩትን ግንዛቤ ውስጥ በመክተት፣ በሀገር ውስጥም በአብዛኞቹ ክልሎች በመዘዋወር ያስተዋልኩትን በማጤን የቀረበ የመፍትሄ ሀሳብና የትግል መስመር ነው። በቅንፍ ውስጥ social movement። ምዕራፍ 1፣ ኢትዮጵያ እንዴት ዳግም ትሰልጥን? የኢትዮጵያ ዘርፈ ብዙ ችግሮች እስከ ወዲያኛው ለመቅረፍ የሚያስችል የመጨረሻው መፍትሄ፣ በቅንፍ the ultimate solution። የሚከተሉትን ስምንት ጥያቄዎች እየመለስን ስንሄድ መፍትሄውን እና አፈጻጸሙን እናገኛለን። ምንድን ነው የመጨረሻው መፍትሄ? መፍትሄው እንዴት ስራ ላይ ይውላል? የት የት ቦታና በነማን? ወጪው በማን ይሸፈናል? መቼ ስራ ላይ ይውላል? እነማን ይሳተፉበታል? ውጤታማ ስለመሆኑ ማረጋገጫው ምንድን ነው? ሂደቱ መቼ ፍሬ ማፍራት ይጀምራል? ከዚህ በፊት ይህ መፍትሄ ሀሳብ ተሰንዝሯል? ተሞክሯል ወይ? በነማን? ለምን አልሰራም? ተግዳሮቶቹ ወይም ፈተናዎቹ ወይም challenge ምንድን ናቸው? አንድ፣ ምንድን ነው የመጨረሻው መፍትሄ? ሕፃናትንና ታዳጊ ወጣቶችን በተመረጡ አገራዊና ዘመናዊ እሳቤዎች ወይም እሴቶች ማነጽ ወይም ማስረጽ፣ በቅንፍ personality development, inculcation of ideas and values። በአዋቂዎች ላይ ደግሞ የአስተሳሰብ ለውጥ እንዲመጣ መስራት። እሳቤዎቹ ወይም እሴቶቹ በከፊል ስራን መውደድ፣ ስራ ፈጠራ፣ መልካም ስነ ምግባር በቅንፍ ሐቀኝነት፣ ታማኝነት፣ ራስን መቻል፣ በራስ መተማመን፣ ስነ ጾታ፣ ምክንያታዊነት፣ ሀብት ስለማፍራት፣ ስለ ጊዜ አጠቃቀም፣ የንባብ ባህል፣ የሀገር ፍቅር፣ በብሔር በሃይማኖት ያልታጠረ ሰብአዊነትና የመሳሰሉት። አዋቂዎችን በአዲስ አስተሳሰብ ማነጽ አይቻልም ባይባልም በጣም አዳጋች ነው። እንደ በለጸጉት ወይም ሰለጠኑት አገሮች እንደሚያደርጉት ሕፃናትንና ታዳጊ ወጣቶችን ከላይ በተጠቀሱት እሳቤዎች አንጾ ማሳደግ ግን ከፍተኛ ወጪ ቢኖረውም አዳጋች አይደለም። እርግጥ ነው አሁን ፊት ለፊታችን የተደቀኑ ችግሮች ሀብታችንንም ሀሳባችንንም ሰቅዘው ይዘውታል። ግን ደግሞ ከዚህ የአዙሪት ችግር መገላገል የሚቻለው የማህበረሰባችን ንቃተ ህሊና ሲያድግ ነው። ያ ደግሞ በአስተማማኝ ሁኔታ ማሳደግ የሚቻለው በሕፃናቶቻችንና ታዳጊዎቻችን ላይ ስንሰራ ነው። የተሰራባቸው ሕፃናትና ወጣቶች ችግር ፈቺዎች፣ መፍትሄ አፍላቂዎች፣ አዳዲስ ነገር ፈጣሪዎች፣ ኋላ ቀር አሰራሮችን አሻሻዮች ወይም አዘማኞች፣ ተባብሮ መስራትን የሚያውቁ፣ መልካም ስነ ምግባርና ከፍተኛ የሥራ ባህል ያላቸው፣ ሕግ የሚያከብሩ፣ የሀብትና ጊዜ አጠቃቀም የገባቸው፣ ለማወቅ ጉጉት ያላቸው፣ ሰውን በሰውነቱ እኩል የሚያዩ የሚያስተናግዱ፣ ሃይማኖቱም ሆነ ዘሩ ተጽዕኖ የማያሳድርባቸው፣ በጾታ እኩልነት የሚያምኑ፣ የሀገር ፍቅር ያላቸው፣ የግልብ አስተሳሰብ የሌላቸው፣ በምክንያት የሚመሩ ይሆናሉ። በጥቅሉ የሰለጠኑ ይሆናሉ። ስለዚህ ኢትዮጵያ የራሷን ጠቃሚ እሴቶች ሳትለቅ እንደ ጃፓንም ሆነ እንደ ሲንጋፖር እንድትሰለጥን ከፈለግን ከላይ ከላይ ቀለም ቅቡን ትተን እነዚህ የሰለጠኑ ሀገራት ያለፉበትን የሚያረጉትን በማስተዋል መሰረታችን ላይ መስራት ያስፈልጋል። እስከ ዛሬም ይህ ስልጣኔ ያልመጣው ይህን ባለማድረጋችን ነበር። ወደፊትም በጥቂት ከተሞቻችን በምናየው ዘመናዊ ህንፃዎች፣ መንገዶች፣ ተሽከርካሪዎች፣ ሆቴሎችና መናፈሻ ቦታዎች ተሸውደን አእምሮ ልማት ላይ ሳይረፍድ ጎን ለጎን ካልሰራን ስልጣኔ ሊመጣ አይችልም፣ ወይም ከድህነታችን እና ዘርፈ ብዙ ችግሮቻችን ጋር አብረን እንዘልቃለን ማለት ነው። ምናልባትም ከድህነት ጋር መኖር ራሱ ቅንጦት ሊሆን የሚችልበት አጋጣሚም ሊፈጠር ይችላል። ሙስናና ብልሹ አሰራር፣ ስርዓት አልበኝነት፣ ከፍተኛ የኑሮ ውድነት፣ ዘር ተኮር ግጭቶችና የመሳሰሉ ችግሮች አሁን ካሉበት ደረጃ እየቀነሱ ካልመጡ እዚያም እዚህም አደገኛ አንጃዎች መፈጠራቸው አይቀሬ ነው። ጎረቤት ሶማሊያን ልብ ይሏል። ያለን አማራጭ የተሰራበት አዳጊው ትውልድ ደርሶ አገር እስኪረከብ ድረስ፣ ማለትም ታዳጊ ወጣቶች ላይ መስራት ከጀመርን ማለት ነው። መንግስት ከነ ድህነቷም ቢሆን ሀገር እንድትረጋጋ፣ ሀገር እንድትቀጥል በይበልጥ በከፍተኛ ደረጃ የህዝቡን ደህንነት የሚጠብቁ፣ ህዝቡ በሰላም ወጥቶ በሰላም ከመመለስ ባሻገር ከሙሰኞች፣ ከስርዓት አልበኞች፣ ትክክለኛውን የንግድ እንቅስቃሴ ከሚያውኩ ግለሰቦች እና ከመሳሰሉት የሚታደጉት የህዝብ ደህንነት መኮንኖች ወይም ሰላዮች በከፍተኛ ቁጥር አሰልጥኖ ማሰማራት። ሰላዩ ራሱ ጉቦ እንዳይቀበል የጉቦ ልክፍት ከፍተኛ ደረጃ እየደረሰ ስለሆነ በሰላይ ላይ ሰላይ መመደብ፣ community policing ማስፋፋት፣ በህገ ወጦች ላይ የተላለፈውን ፍርድ ህጉ በሚፈቅደው ደንብ በተለያዩ ሚዲያዎች ሌሎች መሰል ስርዓት አልበኞች ተምረውበትም ሆነ ፈርተው እጃቸውን እንዲሰበስቡ፣ ስርዓት እንዲይዙ በሚያስችል መልኩ ማሰራጨት፣ የተፈረደባቸውን ህገወጦች በነፃ አስቀምጦ ከመቀለብ ዓለም አቀፍ ህግ በማይጻረር መልኩ እንደ ወንጀላቸው ክብደት የተለያዩ ስራዎች እንዲሰሩ ማድረግ። የመጨረሻው መፍትሄ ፍሬ እስኪያፈራ ድረስ በዚያም በዚህ ብሎ ምርታማነትን ማሳደግና ማህበራዊ ቀውስን ማስቀረት ግድ ይላል። ሁለት፣ መፍትሄው እንዴት ስራ ላይ ይውላል? የት የት ቦታና በነማን? በተለያየ የዕድሜ ክልል ላሉ ህፃናትና ወጣቶች ከላይ የተጠቀሱትን እሳቤዎች ለማስረጽ በዕድሜያቸው ልክ መጽሐፍትን፣ posters ና በራሪ ጽሑፎችን የሚያመርቱ ፋብሪካዎች፣ ወይም ማተሚያ ቤቶች መገንባት፣ ቤተ መጻሕፍትን ማደስ፣ መገንባት፣ ማስፋፋት፣ ማደራጀት፣ በአጫጭር ቪዲዮዎች፣ በቋሚ የቴሌቪዥን እና የሬዲዮ ፕሮግራሞች፣ በክበቦች፣ በጎማጣ በቅንፍ ጎልማሶች ማሰልጠኛ ጣቢያ፣ በ social workers፣ በየስራና የምርምር ማዕከሎች ወይም workshops እና በመሳሰሉት በተቻለ መጠን በሁሉም የሀገራችን አካባቢዎች የመንግስትን መዋቅር በመጠቀም እሳቤዎቹን ማስረጽ፣ በአዲስ ተቀጣሪ ሰራተኞች በሚኒስትር ወይም ዳይሬክቶሬት ደረጃ። ለምሳሌ የመንግስትን ሚዲያ በአሰልቺና ፋይዳ በሌላቸው ፕሮግራሞች ከመሙላት መሰረታዊና ችግር ፈቺ ፕሮግራሞች ላይ ማተኮር፣ ልክ እንደ የስራ ፈጠራ፣ የገቢ ምርቶችን በሀገር ውስጥ የመተካት ስራ፣ በቅንፍ ከሸማችነት ወደ አምራችነት፣ ለተለያዩ የግብርና ልማቶች መሰረታዊ እውቀት ወይም ክህሎት ማስጨበጫ ፕሮግራሞችና የመሳሰሉት። ደራሲዎች በየቋንቋቸው በሙሉ ጊዜ እንዲጽፉ ማገዝ፣ ፊልም ሰሪዎች፣ ባለሙያዎችና ሌሎችም እንዲሳተፉ ማገዝ። 3. ወጪው በማን ይሸፈናል? ለዚህ ፕሮጀክት ማስፈጸሚያ የሚውል ፈንድ በቋሚነት አቅም ካላቸው ኢትዮጵያውያን ታማኝ መንግስት በመጣ ጊዜ በገንዘብ ሚኒስቴር በኩል ይሰበሰባል። አብዛኛው የመንግስት ሰራተኛ ለስፖርት ከደሞዙ እንደሚቆረጥበት ሁሉ ትውልድን ለማነጽ በሚል የግል እና የመንግስት ሰራተኞች ገቢያቸው ለምሳሌ ከ10 ሺህ እስከ 15 ሺህ የሆነ 50 ብር እንዲያዋጡ፣ ከ15 ሺህ እስከ 20 ሺህ የሆነ 100 ብር እያለ ከፍ የሚል ገቢን መሰረት ያደረገ መዋጮ ይሰበሰባል። ከነጋዴውም እንዲሁ በግብር ስብሰባ ወቅት በትርፍ ግብር መሰረት መዋጮ ይሰበሰባል። በቢሊየን የሚቆጠር ገንዘብ ሊሰበሰብ ይችላል። 4. መቼ ስራ ላይ ይውላል? አሁን ያለው የመንግስት አስተዳደር በተአምርም ቢሆን ሀሳቡን ተረድቶ የመፍትሄ ሀሳቦቹን ስራ ላይ ለማዋል በተነሳ ጊዜ፣ ካልተነሳስ ማህበረሰቡ ያለመታከት በሚችለው መንገድ ሁሉ መንግስት ላይ ጫና በማድረግ። 5. እነማን ይሳተፉበታል? ዋነኛው ተመራጭ መንግስት ነው፣ ካለበት ኃላፊነትና የመዋቅር ስፋት አኳያ። በመቀጠል ለዚህ ስራ ቀድሞውኑ አትኩሮት የሰጡ ግለሰቦች፣ ምሁራን፣ ደራሲዎች፣ መምህራን፣ ባለሙያዎች፣ ተቋማትና የሚዲያ አካላት ይሳተፉበታል። ውጤታማ ስለመሆኑ ማረጋገጫው ምንድን ነው የሚለው ጥያቄ ስድስተኛው ነው። በምልከታ የሌሎች ተመሳሳይ ደረጃ ላይ የነበሩ ሀገሮች ተሞክሮና logic ነው ማረጋገጫው። ያደጉ ሀገሮች የሄዱበት መንገድ ነው። ለምሳሌ ደቡብ ኮሪያ እንደ አውሮፓውያን አቆጣጠር በ1950ዎቹ መጀመሪያ ድሃና በጦርነት የፈራረሰች ሀገር ነበረች። በተለይ ጥራት ላለው ትምህርትና ስልጠና በሰጡት ከፍተኛ ቦታ በ30 ዓመታት ውስጥ ከፍተኛ ደረጃ ደርሰዋል። ቻይናም በዚሁ ዘመን አካባቢ በድህነት ምክንያት ከ30 ሚሊዮን በላይ ዜጎቿን በረሃብ ተነጥቃ ነበር። የጎለበተ የሥራ ባህል፣ የተሻሻለ የትምህርት ስርዓትና የመሳሰሉትን የለውጥ እንቅስቃሴ በማድረግ አሁን የደረሰችበት ከፍተኛ የኢኮኖሚ ደረጃ ደርሳለች። በሀገራችንም በዚሁ ዘመን የኢትዮጵያ አየር መንገድ ገና መሰረት እየያዘ ነበር። ይህ ድርጅት በተናጠል በጠንካራ መሰረት ላይ በመነሳቱ ካደጉት አገሮች አየር መንገዶች የተስተካከለ እድገት ላይ ይገኛል። በዚያ ዘመን በአገር ደረጃ በሌሎችም ዘርፎች መሰረት አስይዘን ተነስተን ቢሆን ኖሮ አሁን ባለንበት ዝቅተኛ የኑሮ ደረጃ ባልተገኘን ነበር። ስለዚህ መሰረታችን ማለትም ሕፃናትና ታዳጊ ወጣቶቻችን ላይ ከአሁኑ ጀምረን ከሰራን በ20ና 30 ዓመታት ውስጥ የበለጸገች አገርና በታሪኳ ብቻ ሳይሆን በደረሰችበት ደረጃ የምታኮራ ሀገር ይኖረናል። ይህ የመፍትሄ ሀሳብና አፈጻጸም ፍሬ ማፍራት መጀመሩን ከ5 ዓመት በኋላ ማስተዋል ይቻላል። ለምሳሌ የተሰራበት የስምንተኛ ክፍል ተማሪ ከ5 ዓመት በኋላ ዩኒቨርሲቲ ውስጥ ወይም ስልጠና ማዕከል ውስጥ በሚያሳየው ባህሪ እንዲሁም በሚኖረው እውቀትና ክህሎት ፍሬ ማፍራቱን መመዘን ይቻላል። ለምሳሌ ከነዚህ ከተሰራባቸው ተማሪዎች መካከል በሁለቱ መሃል ጸብ ቢነሳ፣ በካፌ ውስጥ ግፊያ ምክንያት ሊሆን ይችላል።
ጾታ ነክ ሊሆን ይችላል። እንዲሁም በሌላ ጸቡ በሁለት ብሔሮች ወይም በሁለት ሃይማኖቶች መካከል ነው በሚል ወደ ቡድን ጸብ ወይም ረብሻ አይሻገርም። ጥያቄ ቁጥር 7፣ ከዚህ በፊት ተሞክሮ ነበር ወይ? የአስተሳሰብ ለውጥ ስራ ለምን ተገቢውን ውጤት አላመጣም? በግለሰቦችና በድርጅቶች ሙከራዎች ይስተዋላሉ። ጥልቀትና ተደራሽነታቸው አናሳ ነው እንጂ። ሌላው የሚያግዝ ተቋም ማጣት ነው። ለምሳሌ ደራሲ ታገል ሰይፉ ራሱ የህፃናት መጽሐፍ በመጻፍ በየሚዲያው ስለ አስተሳሰብ ለውጥ አስፈላጊነት በመጮህ የሞራል ክትባት እንዲኖር፣ የሞራል ክትባት በቅንፍ ውስጥ እንዲኖር እስከ ሚኒስቴር መስሪያ ቤት ለማናገር በመሞከር ታግሏል። ሌላው አንድ መምህር የ report card ላይ ንባብ የሚል መስመር እንዲጨመር እየታገለ ነው። ሌላው አንድ ፊልም ሰሪ የመጨረሻው መፍትሄ በተሰኘ ፊልሙ አንድ ህፃናት መጽሐፍ ደራሲ እንደ ገጸ ባህሪ በመጠቀም የንባብ ባህል እንዲያድግና የአስተሳሰብ ለውጥ እንዲመጣ በተለይ በህፃናትና በታዳጊ ወጣቶች ላይ አትኩሮት ተሰጥቶ ካልተሰራ መጪው ጊዜ የበለጠ ውጥንቅጡ የወጣ እንደሚሆን ጠቁሟል። እንዲሁም በናሁ ቲቪ ከነባውያን አካዳሚ ጋር፣ በኢሳት፣ በአርትስ ቲቪ ታዋቂ ሰዎችን በማስነበብ፣ በባላገሩ ቲቪ ንቃት የሚል ፕሮግራም አሉ። የሬዲዮ ፕሮግራሞችም አሉ። አንዳንድ ጋዜጦችም የህፃናት corner አላቸው። ሌላው ስለ ሀገር በቀል እውቀቶች፣ ስለ መልካም አስተሳሰብ የተጻፉ መጽሐፍትን በ500,000 ብር ገዝተው እንዲሰራጭ ያደረጉ ባለሀብትንም ልብ ይሏል። እንዲሁም Population Media Center ስለ ችግር ፈቺነት፣ ማህበራዊ ለውጥ ከነ ጸዓዳ መሐመድ፣ እነ ዶክተር ወርቁ ከአርሶ አደሮች ሀገር የተላከ ደብዳቤ 100ኛ መጽሐፍ ሊጠቀስ ይችላል። ከቅርብ ጊዜ ወዲህ ደግሞ የዶንኪ ቲዩብ ለህፃናት መድረክ መስጠት፣ መጽሐፍትን መሸለምና የመሳሰሉት እንዲሁም እዚህ ያልጠቀስኳቸው ግለሰቦችና ድርጅቶች በዚህ ረገድ ቢሰሩም መሰረት የያዘ ለውጥ ማምጣት አልቻለም። 8፣ ተግዳሮቶቹ ወይም ፈተናዎቹ ወይም challenge ምንድን ናቸው? የመንግስት ባለስልጣናት ተነሳሽነትና ትኩረት ማነስ ወይም ማጣት፣ የስብዕና ግንባታና ጽንሰ ሀሳብን የማስረጽ ስራ የሚዳሰስ ወይም በአጭር ጊዜ የሚታይ ስራ አለመሆኑ፣ ማለትም ጋዜጠኛ የሚዘግበው፣ ሪባን የሚቆረጥለት ፊት ለፊት የሚታይ ስራ ባለመሆኑ፣ ለምሳሌ አንድ የመንግስት ጋዜጠኛ በዚህ ዓመት መንግስታችን ባሰራጨው መጽሐፍትና አጫጭር ቪዲዮዎች አማካኝነት 10 ሚሊዮን የሚሆኑ ታዳጊ ወጣቶችን ቅን አሳቢ፣ ጊዜያቸውን በአግባቡ የሚጠቀሙ፣ ሀገር ወዳድ እና በጾታ እኩልነት የሚያምኑ አድርጓቸዋል የሚል ዜና ላይ እንደ መስራት ማለት ነው። ሌላው አጨቃጫቂ ታሪካዊና ባህላዊ ሁነቶች መፍትሄ እስኪያገኙ በይደር በማስቀመጥ፣ የአስተሳሰብ ለውጥ ስራ ረጅም ጊዜ መፈለጉ፣ በቅንፍ ላሌ ላቡኮ ከደረጀ ኃይሌ ጋር በአርትስ ቲቪ እንዲሁም የባምቦ ተክል እንደ ምሳሌ። ሌላው ቡድንተኝነትና አለመተማመን፣ በቅንፍ ድብቅ ዓላማ የመተንበይ አባዜ እና የመሳሰሉት ይህን የመጨረሻ መፍትሄ ስራ ላይ ለማዋል ፈተና ወይም ተግዳሮት ሊሆኑ ይችላሉ። ይህን ፈተና ለመወጣት ማለትም መንግስት አልተባበር ወይም አልተገብር ካለ፣ ለምሳሌ ከትግሉ አቅጣጫ አንዱ የሚሆነው ህብረተሰቡን በተለይ ደራሲዎችን፣ ጋዜጠኞችን እና ምሁራኑን በማስተባበር መጽሐፍ፣ መጽሔት ወይም ጋዜጣ እያውለበለበ ሰላማዊ ሰልፍ እንዲወጣ ማድረግ። ይህ እንኳን በሰላማዊ ሰልፈኞች ላይ ጥይት የማይተኩስ መንግስት ሲኖር ነው። እስከዚያው ህብረተሰቡ እንዲናበብ በማድረግ እሁድ ከሰዓት በኋላን ከቤቱ ባለመውጣት አካባቢውን ጸጥ ረጭ በማድረግ ለሹማምንቱ መልእክቱን ማስተላለፍ። ምዕራፍ 2፣ የመፍትሄ ሐሳቡን ስራ ላይ የመዋል አጣዳፊነት ማሳያዎች። በየጊዜው የምናየው የምንሰማው ችግር፣ አፈና፣ ድብደባና ግድያ፣ የንብረት ቃጠሎ፣ የሙስና መስፋፋት፣ ጾታዊ ጥቃት፣ ዘረፋ፣ የሥነ ምግባር ዝቅጠት፣ የኑሮ ውድነትና የመሳሰሉት አስጊ ደረጃ ላይ የደረሰ ስለሆነ፣ ዶክተር ለማ መገርሳ በአንድ ወቅት ፍርሃታቸው እንደገለጹት በቅንፍ ለረጅም ጊዜ የተረጨ የጥላቻ መርዝ መኖሩ። አቶ ለማ የደህንነት መስሪያ ቤቱ ከፍተኛ ሹም የነበሩ፣ የኦሮሚያ ክልል ፕሬዝዳንት የነበሩ፣ የተናገሩትን እንደ ዘበት ማለፍ በሕይወትም በንብረትም ብዙ ያስከፍላል፣ እያስከፈለም ነው። የቀድሞ ኢታማጆር ሹም ጀነራል ጻድቃን ገብረተንሳይ እንደ አውሮፓውያን አቆጣጠር በ2016 በኢትዮ ሚዲያ website ያቀረበው የወቅታዊ ሁኔታ ዳሰሳ ጽሑፍ ውስጥ ራሳቸው ባመኑት ችግሮችና ባቀረቡት የመፍትሄ ሀሳብ ራሳቸው እና የቀድሞ ታጋይ ጓደኞቻቸው ማስተካከያ እርምጃ ባለመውሰዳቸው ከደረሰው በፍጥነት መማር ስለሚያስፈልግ ጀነራሉ ካቀረቧቸው ችግሮች ወይም እውነቶች ከለውጡ በፊት ማለት ነው። አንደኛ፣ ከፍተኛ ደረጃ የደረሰ ሙስና፣ የአድርባይነት ስነልቦናና አድሎ። ሁለት፣ እሳቸው ጥቂት ብለው የጠቀሱት የትግራይ ተወላጆች በወዳጅነት ሀብት ማካበትና ተያይዞ የመጣ የትግራይ ተወላጆችን በጥላቻ የማየት አዝማሚያ። ሶስተኛ ላይ የጠቀሱት ግጭቶችን በኃይል የመፍታት እርምጃዎችና የመሳሰሉት። እነዚህ ሁሉ እንደሚያሳስባቸውና መጪው ጊዜ ከፋ እንደሚሆን ተንትነው ነበር። እንዳሉትም ትርምሱ እሳቸው እንዳስቀመጡት ተከስቷል። ሌላው ኢህአዴግ ራሱ ባመነው በስብሰናል ካለ እና አሁን ያሉት ከፍተኛ የመንግስት ባለስልጣናት የዚሁ ፓርቲ የረጅም ጊዜ አባላት የነበሩ በመሆናቸው በአፋጣኝ የእርምት ስራ ስለሚያስፈልገው። ምዕራፍ 3 ተጨማሪ ማብራሪያ የሚያስፈልጋቸው የተለያዩ ተጓዳኝ የሆኑ ምልከታዎችና ጽንሰ ሀሳቦች። አንድ፣ ፊልም፣ ድራማ፣ ቲያትር የሚባዙና የሚሰራጩ በየትምህርት ቤቱ፣ ለምሳሌ ሱስና ጣጣዎቹ፣ በስነ ምግባር፣ በሀገር ፍቅር፣ በብሔር ብሔረሰብ ወዳጅነትና በመሳሰሉ ለዛ ባለው ደረቅ ሰበካ ባልሆነ መልኩ ቢሰሩና በ copyright ሳይታጠሩ በሰፊው ለማሰራጨት የመንግስት ድጋፍ ያስፈልጋል። ሁለት፣ የእንግሊዝኛ ቋንቋ እውቀት ለማካበት ቁልፍ በመሆኑ ትምህርት ቤቶች በሳምንት 2 ቀን እንግሊዝኛ መናገሪያ ቀን ብለው ቢያውጁ ቢያበረታቱ። ሶስት፣ ለምንድን ነው በሰለጠነው ዓለም ብዙ ሰዎች በትራንስፖርት ውስጥ፣ ፓርክ ውስጥ፣ ካፌ ውስጥ እና በመሳሰሉት ቦታዎች ጋዜጣ፣ መጽሐፍ፣ መጽሔት ሲያነቡ የምናያቸው? በእኛ ሀገር ደግሞ የማናየው? ከኬንያ ጋር በንጽጽር የንባብ ባህል። አራት፣ የኢቲቪ የስራ ፈጠራ ውድድር ለምን ተቋረጠ? በየክልሉ የቴሌቪዥን ጣቢያዎች መጀመር ሲገባው። Shark Tank in Ethiopia በጥያቄ ምልክት። አምስት፣ ቢተገበር ኖሮ መደመር፣ ከኩርፊያ ወጥቶ ለለውጥ መነሳት፣ ከታዛቢ ወደ ተሳታፊ ሀሳቦች። ስድስት፣ አቶ ተፈራ ዋልዋ አቅም ግንባታ፣ የስራ ሂደት ፍተሻ፣ መንገድ ትራንስፖርት ባለስልጣን በቅንፍ indoctrination versus inculcation። ሰባት፣ ጃፓን እንደምን ሰለጠነች? የጸሐፊ ትእዛዝ ከበደ ሚካኤል መጽሐፍና በዛሬቱ ኢትዮጵያ ጋዜጣ በ1960 እትም የወስላቶቹ ታሪክ ምን ያስገነዝበናል? ስምንት፣ በሰለጠነው ዓለም የሚኖሩ ህዝቦች ባህሪያትና ልምዶች ምን ምን ናቸው? እነዚህም ባህሪያት እንዴት ተላበሱ? የንባብ ባህል፣ ትምህርትና ስልጠና፣ ራስን መግለጽ፣ በራስ መተማመን፣ ህግ አክባሪነት፣ የጊዜ አጠቃቀምና የመሳሰሉት። ዘጠኝ፣ በአንትሮፖሎጂስቶች፣ በሳይኮሎጂስቶች፣ በትምህርት ኤክስፐርቶች የታከሙ ወይም የተፈተሹ ጽሁፎች፣ ድራማዎች፣ አጫጭር ፊልሞች ማህበረሰብ አንቂ አስፈላጊነት። ምዕራፍ 4 ለስብዕና ግንባታና አስተሳሰብ ለውጥ ስራ እንደ ምሳሌ የሚሆኑ አጫጭር ልቦለዳዊ ታሪኮች ከነ ዓላማቸው። አንድ፣ ደግሞ ደግሞ መሞከር፣ ለአራተኛ ክፍል ተማሪዎች የታሰበ። ደግሞ ደግሞ መሞከር። በዛሬው የእጅ ስራ ጥበብ ውድድር አሸናፊ የሆናችሁትን ወደዚህ ወደፊት እንድትመጡ ጠራለሁ አሉ አቶ ላቡኮ። አቶ ላቡኮ የአራተኛ ክፍል የእጅ ስራ ጥበብ መምህር ሲሆኑ ተማሪዎቻቸውን በጣም ይወዳሉ። አብዱል መጂድ አህመድ፣ ምጽላል ቦንገር፣ ሁንዴሳ ዳባ፣ ጥሩነሽ ጌዴሌቦ። ተማሪዎቹ ወደፊት ከመጡ በኋላ አንዳቸው ስለ ሌላኛው የፈጠራ ስራ ያላቸውን አስተያየት በየተራ ይጠይቋቸው ጀመር። እኔ በበኩሌ እዚህ ጋር ያሉት፣ አለ አብዱል መጂድ ወደ ተመረጡት የእጅ ስራዎች እየጠቆመ፣ ሁሉንም ወድጃቸዋለሁ፣ ደስ ይላሉ። እሺ አሉ አቶ ላቡኮ። ከዚያም ዞር ብለው አንቺስ አሏት ምጽላል። እኔም ወድጃቸዋለሁ መምህር። ይህኛው አለች በእንጨት ተገጣጥሞ የተሰራውን የማረሻ ማሽን እየጠቆመ። ይህኛው ደግሞ የበለጠ ጥሩ ነው አለች። መምህሩም ወደ ክፍሉ ተማሪዎች ዞረው እስቲ አንድ ያጨብጭቡላቸው ካሉ በኋላ አሁን እረፍት እንውጣና ስንመለስ የተቀሩትን አስተያየት እንሰማለን ብለው እረፍትም ሆነ። ከእረፍት እንደተመለሱ አቶ ላቡኮ የተቀሩትን ተሸላሚዎች አስተያየት ካዳመጡ በኋላ እንዲህ አሉ። አያችሁ ልጆች፣ በባለፈው ወር ያልተሸለመችው ጥሩነሽ አኩርፋ ነበር። በአሁኑ ግን ጠንክራ ደጋግማ ደጋግማ ሞክራ ጥሩ ስራ ስለሰራች ተሸላሚ ሆነች። ስለዚህ ልጆች ጥሩ ውጤት ለማምጣት የተሻለ ነገር ለመስራት መጣር፣ ደግሞ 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 መሞከር ያስፈልጋል። ታዳጊዎቹ ከታሪኩ የሚወስዷቸው ወይም የሚማሯቸው ፍሬ ነገሮች በቅንፍ consciously or subconsciously ጤናማ ፉክክርን ማድነቅን ለማስረጽ፣ በቅንፍ ውስጥ ሀበሻ ሲባል እንዲህ ነው እንዲያ ነው እያሉ አሉታዊ ቃላትን ላለመሰንዘር፣ አብሮነትን ማስረጽ፣ ህብረ ብሔራዊነት፣ ጥረት ወደ ውጤት እንደሚወስድ። ሁለት፣ የመጨረሻው መፍትሄ ወጣትም አዋቂም ሊያየው የሚችል እውቅ ተዋንያን የተሳተፉበት feature film በበርካታ የግልና የመንግስት ሲኒማ ቤቶች የታየ 2005 እስከ 2006 ዓመተ ምህረት በሰባት ተከታታይ ክፍሎች ተሰናድቶ በነፃ እንዲሰራጭ የታሰበ። ፊልሙ የሚያመላክተው የሙስና በየደረጃው መንሰራፋት የማህበረሰብ ቀውስ የማምጣት አዝማሚያ፣ ለሙስናም ሆነ ለሌሎች ችግሮቻችን የመጨረሻው መፍትሄ ስብዕና ግንባታና አስተሳሰብ ለውጥ። በመጨረሻም ማሳሰቢያ፣ ይህ ጽሁፍ በተለያዩ ሚዲያዎች ሲሰራጭ አንብባችሁ ወይም አድምጣችሁ በመፍትሄ ሀሳቡ ላይ የተስማማችሁ ግለሰቦችም ሆናችሁ ድርጅቶች ይህን ሀሳብ ይበልጥ ለማጎልበትና ስራ ላይ ለማዋል መመካከርና ሀሳብ መለዋወጥ ወሳኝ በመሆኑ በኢሜይል አድራሻዬ henocktheultimatesolution@gmail.com henocktheultimatesolution@gmail.com ላይ ሀሳባችሁን እንድትገልጹልኝ በትህትና ጠይቃለሁ። ሌላው ይህ ጽሁፍ ከጫፍ እስከ ጫፍ ተዳርሶ መፍትሄው መሬት ላይ ይወርድ ዘንድ በኦሮምኛ፣ በጉራግኛ፣ በሶማሊኛ፣ በትግርኛ፣ በሲዳምኛ፣ በአፋርኛ፣ በወላይትኛ እና በሌሎቹም ቋንቋዎች ቢተረጎም መልካም ነው እላለሁ። አመሰግናለሁ።